ሰላም ሰላም፣ ውድ አስቴር ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን፣ ሰላማችሁ ብዝት ይበል። ዛሬ ለቻናሌ አዲስ ሆናችሁ የመጣችሁ ካላችሁ ገብታችሁ subscribe አድርጉ፣ እንዲሁም notification እንዲደርሳችሁ የደውል ምልክቷን ተጫኗት። ቪዲዮ like፣ comment፣ share አድርጉ። እንዲሁም share like አድርጋችሁ የምታበረታቱኝ ነባሮቼ ከልብ አድርጌ ነው ማመሰግናችሁ። እግዚአብሔር አክብርልኝ። አሁንም ብርታታችሁ አይለየን ማለት ነው። ዛሬ የመጣሁበት ጉዳይ ምንድን ነው? መሲ ያው ብሬክስ በጣም እንደተቀየረባት፣ ከእስር ቤት ከወጣ በኋላ ጸባዩ እንደለወጠባት ነው የተናገረችው። እንግዲህ የመሲ ቪዲዮ ሰምተን ምን እንዳለች ምን እንዳስተላለፈች ለእኛ ለሚዲያ ተከታዮቿ ማለት ነው አብረን እንሰማታለን። ከቪዲዮ በኋላ ተመልሰን እንገናኛለን ማለት ነው።
በፍቅር ኖረናል። አሁን ግን ትንሽ መሀላችን ላይ የሆነ ነገር ገብቶብናል። እንግዲህ እሱ ምን እንደሆነ እኔ አላቅም። እንግዲህ እሱ ሊነግራችሁ ይችላል ብዬ አስባለሁ ባልሳሳት። እኔ ይህን ነገር መናገር አልፈለኩም ነበር። ነገር ግን ብዙ ተመልካቾች ጥያቄ ስለበዛብኝ ነው። ምክንያቱም በቲክቶክ፣ በፌስቡክ፣ በዩቲዩብ በምናምን የምናየው ነገር ጥሩ አይደለም። እንዴት ነው አንቺም የለሽም ምንድን ነው ችግሩ? ችግር አለ ወይ ስላላችሁኝ አጠር አድርጌ ላስተዋውቃችሁ ብዬ ነው። እንግዲህ እኔና ብሬክስ ብዙ ጊዜያችን ነው አብረን ከኖርን። እኔም ለሱ ጥሩ ነኝ፣ እሱም ለእኔ ጥሩና መልካም ባል ነው። እንደሱ አይነት ባል አለ ብዬ አላስብም፣ እንደኔ ማለት ነው። በጣም ነው የሚንከባከበኝ፣ እኔም በጣም ነው የምወደው፣ በጣም ነው የማፈቅረው። አሁን ግን ትንሽ ስለተፈጠረ እንግዲህ አላቅም እና ብሬክስ አሁን አይደለም እስር ቤት እያለን አንስቶ ነው ልንወጣ አካባቢ ነው ትንሽ ቀየር ያለብኝ። ምክንያቱም እዛ ይንከባከበን ነበር፣ አይዞሽ፣ በርቺ፣ ጠንክሪ ምናምን እያለ ያበረታታኝ የነበር እሱ ነው። ከዛ በኋላ ግን ልንወጣ አካባቢ ትንሽ የጸባይ መቀየር ነገር አመጣና ልጁን ራሱ የሚያስወስደው እየመጣ በሰው ነው፣ ራሱ አይደለም። ራሱ በፊት እሱ እየመጣ ነበር የሚወስደው የሚያጫውተው። እኔንም አንዳንዴ አይዞሽ እያለ እዛ እየሄድን እንጫወት ምናምን ነበር። ያው ሴትና ወንድ አንድ ላይ ስላልነበረ ለየብቻ ነው የነበር ነው። ከዛ በኋላ እንደዛ እያለ ሲያጫወት ኖሮ መጨረሻ ላይ የመቀየር ባህሪ ያመጣ። እኔ ምን ሆነህ ነው ምናምን አላልኩትም፣ ግን በቃ አይ ከፍቶት ይሆናል ድንገት እያልኩኝ ብዙም focus አላደረግኩትም ነበረ። ከዛ መሀል ላይ ግን ተፈታን። ከተፈታን በኋላ ደግሞ እኔ የቤተሰቦቼ ጋር ነው ያለሁት። የግድ ቪዲዮ መስራት ስለነበረብን አንዴ ቪዲዮ እንስራ ብለን ባህር ዳር ላይ ሄድንና ቪዲዮ ሰራርተን ምናምን ያን ቪዲዮ ከሰራን በኋላ ጥሎኝ ወደ አዲስ አበባ ሄደ። እኔና ሮባን ጥሎን አዲስ አበባ ከሄደ በኋላ አንዳንዴ ሰላም ብቻ ነው አልፎ አልፎ የሚለኝ እንጂ ብዙም አይደለም። ከአዲስ አበባ ደግሞ የት ሄደ መሰላችሁ? ወደ ዱባይ ደግሞ ሄደ። ዱባይ ሲሄድም ሊሄድ ነው ምናምን አንድ ጊዜ ነው ሊሄድ ነው ምናምን ብሎኝ ነበር። ከዛ በኋላ አላወራኝም እና ከዛ ከሄደ በኋላ ብዙም አያወራኝም። Hi ስለው ይዘጋኛል፣ አይመልስልኝም። ከመለሰም ደግሞ ቆይቶ በስንት ቀኑ በሁለት ቀኑ ምናምን አይቶ ብሎ hi ምናምን ነገር ይለኛል። ከዛ እኔም አልገባኝም ዝም አልኩ። አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች እያቀናበረ post ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን።
ውድ የኢትዮጵያ ቤተሰቦቼ እንግዲህ መሲ ያስተላለፈችው መልእክት ሰምታችኋል ማለት ነው። አብረን ነው የሰማነው። በነገራችን ላይ እኔ በጣም ነው የገረመኝ። ግን ብሬክስ እኔ እንጃ እንደዚህ ያደርጋል ብዬ አላስብም። ምክንያቱም ብሬክስ ማለት በጣም አስተዋይ እና እኔ እንጃ ብዙ ነገር ማለት እኔ ካየሁት አንጻር ነው። ምክንያቱም ብሬክስ እንዴት በመሲ እንደዚህ ይቀየርበታል ብዬ አላስብም። ምክንያቱም ይሄ ልልበት የቻልኩኝ ምክንያት ምንድን ነው? ይሄ ሁሉ ነገር አሳልፎ ብዙ ነገር እንግዲህ በእነሱ የደረሰባቸው ነገር ታውቃላችሁ እናንተ ማለት ነው። እስር ቤት 7 ወር ነው 6 ወር ታስረዋል። ብዙ ነገር ነው እንግዲህ ሳውዲም እያሉ እኔ እከታተላቸዋለሁ ከመጀመሪያ ጀምሮ ብዙ ወጣ ውረድ አሳልፏል ከመስዬ ጋር። ግን በአንዴ ከእስር ቤት ህይወት ከወጣ በኋላ ከመስዬ ጋር በዚህ ሁኔታ እኔ እንጃ ይቀያየራል ወይም ደግሞ ይለያታል ብዬ አላስብም። አንዳንዴም ደግሞ ሳስበው ይሄ ነገር prank እንዳይሆን ብዬ ነው የማስበው። ምክንያቱም ዩቲዩብ ላይ እንደምታውቁት ብዙዎቹ በዚህ ነገር እየመጡ ነው ያሉት እና እኔ እንጃ፣ እኔ በጣም ተጠራጥሬ ያለው በሁለት ልብ ነው ያለሁኝ ማለት ነው። ሌላ ደግሞ መስዬ ማለቴ ብዙም እንትን ያለች ነገር አይመስለኝም። ፊቷ ላይ ተመልክታችሁ ከሆነ ብዙም ድንጋጤ ያለባት ማለቴ ብቻ ብዙ ነገር ያጠራጥራል ማለት ነው። ይሄ የዩቲዩብ ነገር እኮ አይታወቅም እና እኔ እንጃ፣ እኔ አልገመትኩም። ምክንያቱም በቃ ያው እንደምታውቁት prank እንዳይሆን ማለት ነው። ሌላ ደግሞ በምን ተጠራጠርኩኝ ማለቴ ብሬክስ ከእስር ቤት ከወጣ በኋላ ብዙም አልቆየም ኢትዮጵያ ውስጥ ማለት ነው። ወዲያው ወደ ዱባይ እንደሄደ ነው ያወቅነው ሁላችንም። እኔ ራሱ በጣም ተገርሜያለሁ። ግን ማለት ይሄ ሁሉ ጊዜ እስር ቤት ቆይቶ እንዴት በአንዴ ወደ ዱባይ ይሄዳል በማለት ቤተሰብ አለ እንግዲህ ያው በአሁን ሰዓት በእርግጥ ወደ እነሱ አካባቢ በጣም ከባድ ነው። ግን ሆኖም እግዚአብሔር አምላክ ሀገራችን ሰላም ያድርግልን እንጂ በጣም ከባድ ነው እና ሆኖም ይሄ ነገር እንዴት ነው ከመስዬ ጋር ያ ሁሉ ችግር አሳልፎ፣ ያ ሁሉ ወጣ ውረድ አሳልፎ ዛሬ ግን ከመስዬ ጋር እኔ እንጃ ብቻ በሰው ልጅ ሕይወት ላይ ብዙ ነገር አለ። እኔ ያው ይሆናልም አይሆንምም ብዬም እንትን አይደለም፣ ሙሉ በሙሉ አልወስንም ማለት ነው። ዩቲዩብ ላይ እንደምታውቁት ብዙ prank የተለያየ ነገር ያው ሰዎች በአሁን ሰዓት ታውቃላችሁ፣ ግን ይሄ prank የሚባል ነገር እየተነቃበትም ነው። ግን ሆኖም የሆነ በቃ አሳማኝ ነገር ምንድን ነው ብላችሁ ጥርጥር ውስጥም እንድትገቡ የሆነ ነገር አላየንም። ግን ያው የእነሱም ትክክለኛ እንትን ማንም የተናገረ ሰው የለም። ያው በሷ ነው እንደዚህ እንደዚህ ተቀያይሮብኛል ምናምን የምትል ነገር ነው የሰማነው ማለት ነው። እና እኔ እንጃ በእርግጥ ወንዶችዬ በዚህ ሁኔታ እንዳትቀየሙኝ፣ ወንድ ልጅ አይታመንም፣ ሙሉ በሙሉ አይታመንም ነው የሚባለው ማለት ነው የሚባል ወሬ ነው የምሰማ። ግን ሆነው እኔ እንጃ በመሲ ይቀየራል ብዬ አላስብም፣ ብሬክስ ማለት ነው። ለምን በጣም ማለቴ እኔ እስካሁን ባየሁት ማለቴ አሁን ብሬክስ ማለት ነው እስካሁን ባየሁት ሁኔታ በጣም ጠንካራና አስተዋይ ልጅ አርጌ ነው ማየው እና ከዛም አንጻር ነው ብሬክስ ይህንን አያደርግም ብዬ ማስበው ማለት ነው። እንግዲህ ከሱም እንሰማለን ብዬ ተስፋ አደርጋለሁ። እሱም ያው መልእክት ያስተላልፍልናል። ይሄ ነገር የመሲ መልእክት ሲሰማ ማለት ነው። እስካሁንም ሰምቶት ይሆናል። እኔ በነገራችን ላይ ያው የመሲ ቪዲዮ ዛሬ ነው የሰማሁት፣ አልሰማሁትም ነበር። እንደምታውቁት የማዳም ቅመሞች በአሁን ሰዓት ስራ በስራ busy ሆነናል እና ሮመዳን ስለሆነ ብዙ ጊዜ አይመቸንም። ማለቴ እንደዚህ ዩቱብ ላይ ራሱ ገብታችሁ ቪዲዮ ለማየት እና ደግሞ ለመጻጻፍ ራሱ በፍጹም አይመቻችሁ፣ ለራሳችሁ ራሱ ቪዲዮ ለመስራት አይመቻችሁም። እና ከዛም አንጻር ነው ዛሬ ነው ቪዲዮ ራሱ እየሰማሁት፣ የማውቀውም ነገር የለም። እና ይሄ ነው ብዬ ነው ማስተላልፈው ማለት ነው። እኔ ሙሉ በሙሉ አላምንም ነው። ምክንያቱም ዩቱብ ላይ ብዙዎቹ prank ምናምን ቅብጥሴ ብሎ ስለሚመጡ ይሄ ነገር ያደርጉታል። እውነት ሁለቱም እንደ በዚህ ማለት ብዙ ነገር ሊኖር ይችላል በትዳር መሀል። ግን ሆኖም እኔ ትዳር ገብቼበት አላቅም። ግን ሆኖም ማለት በሌላ ሰው የማየው ነገር ስላለ ነው። ሆኖም ግን ይሄ ነገር በአንዴ እንደዚህ እንዴት እኔ እንጃ ብሬክስ የሚያደርገው አይመስለኝም ብዬ ነው ማስበው ማለት ነው። ሌላ ደግሞ በትዳር መሀልም ሌላ ብዙ ችግሮች ሊኖሩ ይችላሉ። ግን እኔ እንጃ አጠራጣሪ ነገር ነው እንደኔ እንደኔ ማለት ነው። እና ከሆነም ደግሞ እግዚአብሔር አምላክ እውነት ትዳራችሁ እኔ እንጃ በዚህ ሁኔታ እንትን ባይል እኔ እንደኔ እንደኔ እንትን እላለሁ። ምክንያቱም የሰው ልጅ በትዳር መሀል ብዙ ውጣ ውረዶች አሉ። ያ ነገር ሁሉም ነገር እንትን ብለህ ነው ከሚስት ጋር አብረህ ለመኖር እንትን የምትገባበት ማለት ነው። እኔ በእህቶቼም ስላየው ነው። እና ትዳር ዝም ብሎ አይደለም፣ ወጣ ገባ የምትልበት አይደለም። እና ትዳር ወጣ ገባ የሚባልበት አይደለም። ዝም ብሎ ነገር እንደ ተራ ነገር አይደለም የሚታየው ማለት ዛሬ ገብተህ ነገ የምትወጣበት ነገር አይደለም። በመሀላችሁ ደግሞ ልጅ አለ። በዚህ ሁኔታ ባይሆን ጥሩ ይመስለኛል ከሆነ ማለት ነው። ከሆነ እኔ በሁለት ልብ ነው ያለው። ምን ለምን ይሄ ነገር ይሆናል ብዬ አላስብም። ብሬክስ ይሄ ነገር ያደርገዋል ብዬ ስለማላስብ ነው።
ምክንያቱም ብዙ ነገር ከሱ ተምረናል። ያው ሚዲያ ላይ ታውቁታላችሁ፣ ብሬክስ በጣም ትልቅ ሰው ነው እና ከዛም አንጻር ነው። መሲም ያው ትልቅ ሰው ናት፣ እሷም ብዙ ነገር እንትን ብላለች። እንግዲህ እኔ ከዛም አንጻር ነው እኔ ይህንን ነገር ልላችሁ የቻልኩኝ እንጂ ሙሉ በሙሉ እንትን ብዬ አይደለም። ዩቲዩብ ላይም እንደምታውቁት እኔ እንጃ ይሄ prank የሚባል ነገር እያለው እኮ ሰው ጉድ እያደረገ ነው። እና ከዛም አንጻር ነው ጥርጥር ውስጥ የገባሁት ማለት ነው። እና ውድ ተመልካቾቼ ይሄ ነገር እንዴት ነው የምታዩት እናንተ ማለት ነው? እስቲ comment ላይ ብታስቀምጡ ጥሩ ነው። ምክንያቱም ትዳር ውስጥ ከገቡ በኋላ ዝም ብሎ በተራ ነገር ወጣ ገባ የሚባልበት ነገር ስላልሆነ ነው። ያው በአባቶቻችን በእናቶቻችን የምናውቀው ነገር ስለሆነ እና ውድ ተመልካቾቼ በቀጣይ ቪዲዮ አብረን እንገናኛለን። የብሬክስም መልእክት እንሰማለን ማለት ነው። ሰላም።